አቤኒን በጣም ነው ያፈቀርኩት፣ በጣም ነው የወደድኩት እና ልጁ ሊረዳኝ ስላልቻለ ደግሞ በጣም ከፍቶኛል።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ።
እና ቃል እንደዚህ አትረበሽ እንዴ። አቤኒ እኮ ታውቂዋለሽ አይደል? እኔ እኮ ይሄ ይሆናል ብዬ አይደለም፣ ግን በቃ ለነገሮች መዘጋጀት አለብን።
ስለማውቀው እንዲወደድ
እንዴት አድርጌ የሆዴን ላሳይ፣ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሳምንታችሁ እንዴት ነበረ? እኛ ደህና ነን፣ እግዚአብሔር ይመስገን። ያው በሁሉም ነገር እግዚአብሔርን ማመስገን ይሻላል መሰል ከዚህ የባሰም እንዳይመጣ። ያው የሰው ልጅ ሁሌም ቢሆን በህይወት ውስጥ በትንሽም ይሁን በትልቅ በሚችለው መጠን መፈተናችን አይቀርም እና ያው እንግዲህ ታውቃላችሁ ቡታጅራ ላይ የሆነ ደስ የማይል ነገር ነው ያለው። በሆነ በሆነ ነገር ያው ትንሽም ቢሆን በምንችለው አቅም እግዚአብሔር ፈተናን ይሰጣል እና ያንን ነገር ደግሞ ችለን የምናልፍበትን ነገር ይስጠን ነው እና ዛሬ ይዤላችሁ የመጣሁት ባለፈ እንዳወራ ነው ከአቤኒም ጋር ከቃልም ጋር አውርቻለሁ ብያችሁ ነበረ ነው። ከቃል ጋር ሰሞኑን እያወራን ነበር። ያው ዛሬ ቤት እመጣለሁ ብላኛለች፣ እየመጣች ነው፣ መንገድ ላይ ናት። ያው እስከምትመጣ ድረስ እናንተ ጋር እያወራሁ ልጠብቃት ብዬ ነው። አቤኒን ግን ጭራሽ እንዳያችሁት እኔም ስልክ አላገኘሁትም። ቪዲዮ እናንተ ጋር እኩል ነው ያየሁት እና ማውራትም አልፈልግም ነው ያለኝ። አያወራኝም፣ ስልኩን ዘግቷል ምናምን። ጓደኞቹንም አገናኙኝ ስላቸው ያው እንዳያችሁት ምንም አይነት መልስ ለእነሱም እየሰጠ አይደለም እና ብቻ በጣም የሚጨንቅ ሁኔታ ውስጥ ነው ያለው። እኔ በጣም ነው የጨነቀኝ። ቤተሰቦቻችን ያሉበት ሁኔታ ያው በትንሹም ቢሆን እነሱ እናንተ በተረዳችሁት ልክ እኔም ሳልረዳ ቀርቼ አይደለም፣ መፍትሄ የሚያመጣ ሰው ስለሌለ ያው ከዛ አንጻር ነው። ቃልም እየመጣሁ ነው ብላኛለች። መታ ደግሞ ያለውን ነገር በደንብ በግልጽ ሲነግሩኝ ከዛ በኋላ መፍትሄ ይፈልገንለት ከእናንተ ከቤተሰቦቻችን ጋር መፍትሄ የምንፈልግለት ነገር ነበር። ግን አቤኔም ጭራሽ ማውራት አልፈለገም። በጣም አንዳንዴ ነገሮችን ስንናገር ስናወጣ አይደል የሚቀለን። እሱ ያን ነገር ጭራሽ ነው ማድረግ ያልፈለገው። እኔንም አያዋራኝም፣ ጓደኞቹንም አያዋራቸውም። የሚያስጠላ ሁኔታ ውስጥ እየገባ ነው እና እኔ በጣም ነው የጨነቀኝ፣ በጣም ነው ያዘንኩት። ቃልም ደግሞ በጣም ተከፍታለች። ያው እንደሱ ወታ ቪዲዮ ባሰራም ያለችበት ሁኔታ በጣም የሚያሳስብ ነው እና ብቻ እስኪ ዛሬ እንድትመጣ እንትን ብያታለሁ። እየጠበኳት ነው፣ ቤት እየመጣሁ ነው ብላኛለች። መታ ደግሞ ምን እንደተፈጠረ እዛም ደግሞ እኛ ሳናውቀው የተፈጠረ ነገር ወይ ተጋጭተው ወይ የሆነ ነገር ሆኖም ከሆነ እኔ አላውቅም። ብቻ ስመጣ ስለሆነ ስንገናኝ አወራሻለሁ ስለሆነ ያለችኝ እኔም ስለዛ ነገር አላነሳውባትም። ዝም ብዬ ሌላ ሌላ ነገር እያወራኋት ምናምን የነበረው። ዛሬ ወደ ቤት ነኝ ብያታለሁ። እየመጣች ነው። ስትመጣ ደግሞ እስኪ ያለውን ነገር አብረን ሰምተን እንትን እንላለን ማለት ነው። እና ቃል መጣሁ ብላኛለች። ያው ቪዲዮውን መስራት የጀመርኩት ደርሻለሁ ምናምን ስላለችኝ ነው። በእኔ ልክ እናንተም ስለተጨነቃችሁ ያለውን ነገር ደግሞ እኔ ሳቅ ከእናንተ መደበቅ ስላልፈለግኩ አብረን ከቤተሰብ የሚደበቅ ነገር የለም እና አብረን እንስማ ብዬ ነው ካሜራውን አዘጋጅቼ የጠበቅኳት። ያው ስትመጣ እሷም ለዚህ ነገር ፈቃደኛ ትሆናለች ብዬ አስባለሁ። እና እየመጣች ነው ደርሻለሁ ብላ ደውላልኛለች። ልቀበላት። ወይ ቃል መጣሽ?
እንዴት ነሽ?
ደህና ነሽ? እንዴት ነሽ?
ከቡታጅራ ከመጣሁ ልክ አላገኘሁሽም።
አልተገናኘንም እኮ ተጠፋፋን።
ሰላም ነው አለን።
አለ። እንዴት ነሽ? ደህና ነሽ ወይ? እንዴት ነበር የቡታጅራ ቆይታ?
በጣም ደስ ይላል።
ደስ ይል ነበረ። እኔ የተውኩትን እኮ ነው አንቺ ተቀብለሽ፣ እኔ ትቼው ያን ሀገር እዚህ ቁጭ ካልኩ አንቺ እንደ አዲስ ሂደሽ በቃ ናፍቆቴን ሁሉ ቀሰቀስሽብኝ።
በጣም እኔ ራሴ ከመጣሁ በኋላ በጣም ደብሮኛል። ታውቂያለሽ።
ደስ ይላል ስትለምጂው ምናምን ሰውም ደስ ስለሚል ስትወጪ ይከብዳል።
ብዙ የለመድኳቸው ነገር ነበሩ። በጣም ይበልጥ ደግሞ እንግዲህ አሁን ከዚህ በኋላ የምናወራው ነገር ነው የሚሆነው ብዬ አስባለሁ።
አዎ ያው እናወራለን። እኔም ስለዛ እንደምናወራም እንትን ብለን ነው የተቀጣጠርነው የተገናኘ ነው እና ወደዚህ የመጣሽው እናወራበታለን በሰፊው። ያው ቤተሰቦቻችንም ኧረ አንቺ አታስቢ፣ አንቺ ከኔ በላይ የተጨነቅሽው እዛ ጉዳይ ውስጥ ያለሽው አለሽ አይደል እንዴ?
ሊዱ እያስጨነቅኩሻ ግን ይቅርታሽ።
እኔ እኮ ምን ሆናችሁ ነው ብዬ ነው የተጨነቅኩት እንጂ የእናንተ መታመም፣ የአንቺ ስሜት፣ የአንቺ መታመም፣ የአቤኔ እንደዛ መሆን ደግሞ አይደለም እኔን ቤተሰቦቻችንን ቀርቶ ማንኛውም የሚያየው ሰው ሁሉ የማታውቂው ሰው ሁሉ የሆነ ሰው ተከፍቶ አዝኖ ምናምን ስታይ እኮ ምን ሆነ ነው ብለሽ ትጨነቂያለሽ።
አዎ
ከዛ አንጻር ነው እንጂ ይሄን ያክል እኮ አታስቢ።
እኔም ሲጀምር እኮ ማለት ያላገኘሁሽ ትንሽ ጊዜ ቢያንስ ተረጋግቼ ማውራት እስክችል ድረስ ነበረ። ምክንያቱም በዛ ሰዓት ተረብሼ ብታይኝ አንቺም ደስ ስለማይልሽ ትንሽ ቆይቼ ስረጋጋ እናወራለን ያልኩሽ ለዛ ነው።
አይ እሱ ጥሩ ነው፣ ደግ አደረግሽ። ያው አንዳንዴ ማውራት እኮ የጭንቅላታችን ውስጥ በጣም ስንጨናነቅ፣ በጣም ሲከፋን፣ የሆነ ነገር ሲሰማን፣ የሆነ ስሜት ውስጥ ስንሆን ስናወራ ትንሽ ቀለል ይለናል።
ግን በሰዓቱ እኔ ከማንም ጋር ማውራት ፍላጎት አልነበረም።
እንግዲህ እንደ ፍላጎት ችግር የለውም። እና እንዴት ነሽ አንቺ?
እና ልጅ እኔ ደህና ነኝ በጣም፣ ቆይታ አሪፍ ነው እንጂ።
ደህና ነሽ? እግዚአብሔር ይመስገን። እንግዲህ ስራ ስራ ነው። እና ቃልዬ ግን ይቅርታ ሳልጠይቅሽ ያው ደጋግሜ የጠበኩሽ ብቻ ነው ያልኩሽ። ቪዲዮ እየቀረጽን ነው። ያው እኛ በተጨነቅነው ልክ ቤተሰብም ስለተጨነቀ ነው። ግን ይሄ ነገር በመሀላችን መቅረት ያለበት መለቀቅ የለበትም የምትይ ከሆነ የቪዲዮ አንለቀውም። ያው ደግሞ ቤተሰቦቻችንም ስለተጨነቁ በእኛ ልክ ያው ይለቀቃል ካልንም እንለቀዋለን ማለት ነው። ቪዲዮውን በአንቺ ምርጫ ነው።
አይ ችግር የለውም። እኔ ምንም ማለት አንቺ መልካም ነው ብለሽ ያሰብሽው ነገር እኔን አይጎዳኝም። ችግር የለውም።
እና ግን ቆይ ብተጃ ምን ተፈጥሮ ነው አንቺም አቤኔም እንደዛ እንትን ያላችሁት? ምን ቢፈጠር ነው? እኔ እኮ ምንድን ነው እኔ ሳላውቀው የሆነ ነገር አለ። ምን ተፈጥሮ ነው እነዚህ ልጆች ተጣሉ ወይ ቤተሰብ እንትን አላቸው ምናምን? እኔ በጣም ነው የጨነቀኝ። በጣም ብዙ ነገር ነው ያሰብኩት።
ማለት ሊዱዬ ማለት ሴት ነሽ፣ በዛ ላይ ደግሞ የአቤኒ እንግዲህ እህት ነሽ አይደለ? ትረጅኛለሽ ብዬ አስባለሁ። ሴት ልጅ ስታፈቅር ወይንም የሆነ ሰውን ስትወድ ምን አይነት ነገር ሊሰማት እንደሚችል ሁላችንም እናውቃለን አይደለ? እንደዛም ሆኖ ደግሞ ቢያንስ ቢያንስ የመናገር እድሉ ኖሮኝ ወይ ደግሞ ለዛ ሰው አስረድቼው መናገር ብችል ኖሮ ጥሩ ነበረ። ግን በውስጤ እያብሰለሰልኩት ዛሬ ነገ ምናምን ስል በቃ ማለት የነበረውን ጊዜ በቃ ለመናገር ብዙም ለማውራት ምቹ አልነበረም ታውቂያለሽ። እና ሊዱዬ ማለት ከምልሽ በላይ አቤኔን ከመላመድም በዘለለ አፈቅረዋለሁ።
እንዴት አድርጌ የሆዴን ላሳይ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ብቻ ደግሞ ምን እንደሆነ ታውቂያለሽ? እንዴት ነው ሰው ቢያንስ ስሜትሽን አይቶ ለመረዳት የማይሞክር? ማለት አንቺ እኮ የሚያፈቅርሽና የሚወድሽን ሰው ቢያንስ የሆነ ከሚያደርግልሽ ነገር ወይ ደግሞ ከሚያወራው ነገር እኮ የሆነ ሰው እኮ ቢያንስ የሆነ ፍንጭ ያገኛል አይደለ? እኔ እንጃ አላውቅም። በቃ ምንም ምንም አይነት ነገር ብለውም ሳወራውም ለቀልድ እንኳን እኔ ግን እንዴት ነው ከአንተ መለየት የምችለው? እኔ እኮ ወድጄሃለሁ ወይ እኔ እኮ አፈቅርሃለሁ እንኳን ስለው የሆነ ምንም በቃ ላለመረዳት እየሞከረ አይነት ነገር ነው የሚመስለው። ብቻ አላውቅም፣ እኔ እሱ ምን እየተሰማው እንደሆነ አላውቅም። ብቻ ግን ከምልሽ በላይ ማለት ነው አቤኔን በጣም ነው ያፈቀርኩት፣ በጣም ነው የወደድኩት እና ቪዲዮ ሊረዳኝ ስላልቻለ ደግሞ በጣም ከፍቶኛል።
እና ቃል እኔ ሳልረዳሽ ቀርቼ አይደለም እና ሴት ለሴት ማንኛውም ሰው እኮ ሴት ለወንድ ሆኖ አይደለም እና እንደዚህ ተቀራራቢ እድሜ ላይ ወጣትነት ላይ ሆነን ቀርቶ ትልቅ ሰው ራሱ አሁን ይሄንን ቪዲዮ መቼም ወጣት ብቻ አይደለም የሚያየው፣ ትልቅ ሰዎችም ያዩታል። ያንን ሁኔታ ደግሞ አይደለም እኛ እነሱም ተረድተውታል ምን አይነት ሁኔታ ውስጥ እንደሆነ። ግን አንዳንዴ ደግሞ ማይታወቅ ዝም ብሎ እንደዚህ በእይታ ወይ ደግሞ በባህሪ የሚያውቁትን ሰው እኮ ወደው ብዙ ቀን ይኖራሉ። ያ ማለት ፍቅር ማለት መስጠት ብቻም ይሆናል።
አለመቀበል፣ መጠበቅን ሁሌም አንዳንዴ አይተሽ ከሆነ በጣም ለብዙ ዓመት አፍቅረው ይኖራሉ። ለመናገር ፈርተው ወይ ደግሞ ነገሮች አለመገጣጠም ወይ ደግሞ በዛ ሁኔታ ውስጥ እንዳይሆኑ የሚያደርጋቸው ነገር ኑሮ። ግን ይሄንን እምልሽ ያው አንቺ በዛ ህይወት ውስጥ ታልፊያለሽ ብዬ ሳይሆን አንዳንዴ ፍቅር በህይወትሽ ውስጥ ሲመጣ ብዙ ነገር ሊያጋጥመን ይችላል እና እንደዚህ በአንዴ መረበሽሽ፣ በአንዴ መጎዳትሽ፣ ይበልጥ ደግሞ በሚመጡት ነገሮች ጥሩም ይሁን መጥፎ አንዳንዴ በህይወታችን ውስጥ ሁሌም ጥሩ ነገር አያጋጥመንም። ያፈቀርነው ሰው ላያፈቅረን ይችላል። ብዙ ጊዜ በሴት ውስጥ መቼም ላንቺ አልነግርሽም እንወድሻለን የሚሉ ብዙ ሰዎች አሉ። ያን ሁሉ ሰው ግን አንቺ አትወጂም። ያ ማለት አንቺ አሁን ይሄንን ስሜት እያሳለፍሽ ያለውን ስሜት እነሱም እነዛ ሰዎችም አሳልፈውታል ማለት ነው። እና አንዳንዴ ስናፈቅር እሺ መባልን ብቻ ሳይሆን እምቢ ልንባልም እንችላለን። የማይሆን ነገር ውስጥ ሊፈጠር ይችላል በህይወታችን እና ፍቅር በህይወታችን ውስጥ ሲገባ በጣም ጎድቶንም በጣም አስተምሮንም ይሄዳል። ጥንቃቄ፣ ጠንካራ ሰው እንድንሆን ያደርገናል።
እኔ እንደዛ ነው ብዬ መቀበል አልችልም። ማለት እኔ እንጃ የፍቅር አይነቶች ይኑሩት ወይ ደግሞ ሊዱ እንግዲህ የኔን ባህሪ ታውቂዋለሽ አይደለ?
መቀበል አለብሽ ቃል
ማለት እንደዚህ ሆኜ ትክክል ነሽ።
ነው እኮ ባህሪሽን ሳላውቀው ቀርቼ አይደለም እኮ ቃልዬ።
አንቺ እንዳልጎዳ ሊሆን ይችላል እኮ እያልሽኝ ያለሽው፣ ግን ደግሞ ማለት ነው እኔ አሁን እየተሰማኝ ያለው ስሜት ጭራሽ ነግሬው አይረዳኝም ሳይሆን ማለት ነው አንድ ቀን ሳላየው ማደር እንደማልችል አይነት ስሜት ነው እየተሰማኝ ያለው።
እንደዛ አይነት ውስጥ ደግሞ መግባት የለብሽማ ቃልዬ። አሁን እኮ አቤኔን ስለምናውቀው እንትን ስለምንለው ሳይሆን እሱ በህይወት ውስጥ ምን እንደሆነ እኮ አሁን እህቱ ነኝ ጓደኛው ነሽ፣ ስላሳለፈው ነገር ብዙ ነገር አውርተን ሊሆን ይችላል። ግን ደግሞ የእሱን ፍላጎት እና የእሱን እንትን ግን መወሰን አንችልም እኛ።
ሊዱ እኔ ማሰብ አልችልም።
መረጋጋት አለብሽ ቃል፣ እንደዚህ እንትን አትበይ።
እንዴት አድርጌ የሆዴን ላሳይ ምን ቃል ተናግሬ ፍቅሬን ልግለጽልህ?
ጨነቀኝ ጠበበኝ ጠፋኝ የምልህ።
እና ቃል እንደዚህ አትረበሽ እንዴ። አቤኒ እኮ ታውቂዋለሽ አይደል? እኔ እኮ ይሄ ይሆናል ብዬ አይደለም፣ ግን በቃ ለነገሮች መዘጋጀት አለብሽ።
እና ሊዱዬ እኮ ስለማውቀው እንዲ ወደድኩት።
ታዲያ ያወቅሽው ሰው ሁሉ እኮ ግን ወደ ፍቅር ህይወት ይቀየራል ማለት አይደለም ቃል። እኔ እኮ የእሱን አሁን የእሱ እኔ እንደምነግርሽ እኮ የእሱ አስተሳሰብ እንደዛ ነው እያልኩሽ አይደለም። ግን ደግሞ አንቺ ጠንካራ መሆን አለብሽ እንዴ። እኔ ማርያምን አንቺ ከፍቶሽ ማየት አልፈልግም። አንቺ እኮ ከአቤኒ ከወንድሜ የምለይሽ አይደለሽም፣ እህቴ እኮ ነሽ አንቺም። አቤኒ እኮ ብዙ ነገር እንትን ብለሽለታል፣ ግን ስለቀረብሽው ሁሉ ስላወቅሽው ሁሉ ግን እውነት ይሆናል ማለት አይደለም። እኔ እኮ አቤኒም ብዬልሻል እያልኩሽ አይደለም፣ ግን ነገሮችን ደግሞ በሁለት መንገድ መረዳት አለብን ነው እኮ። ተረጋጊ በቃ። እንዴ እኔ እኮ ይሄንን ሁሉ እንትን እንድትይ ፈልጌ አይደለም።
ሊዱዬ እኔ ማሰብ አልችልም እኮ አልኩሽ።
በቃ በቃ እሺ በቃ አታልቅሽ፣ እንደዚህ አትሁኝ። እኔ እንድትጎጂ አልፈልግም። አቤኒም በቃ ና አለውና በቃ እሱም እኮ እያወራኝ አይደለም። እኔ እኮ እሱ ራሱ ምን አይነት ሁኔታ ውስጥ እንደሆነ ማወቅ አልቻልኩም። እኔ እኮ የሆነ ነገር በመሀላቸው የተፈጠረው ሁሉ ነው የመሰለኝ። በቃ ተረጋጊና አቤኒ እናለዋለሁ፣ መጥቶ አወራዋለሁ። በቃ ያለውን ነገር
እሱ አሪፍ ሀሳብ ይሻላል። እንደዛ ይሻላል።
በቃ እሺ ተረጋጊ፣ እሺ እንደዚህ እንትን አትበይ። አሁን እኮ እንደዚህ ስትሆኚ እኔንም እያስጨነቅሽኝ ነው፣ ቤተሰቦቻችንም እያስጨነቅናቸው ነው። ተረጋጊና ከዛ በኋላ ያለውን ነገር እሱንም አወራዋለሁ። በቃ ግን የበለጠ ደግሞ ሁለታችሁ ብትግባቡ ያለውን ነገር በሰላም መፍታት ብትችሉ ነው የሚሻ።
ሊዱ ነገርኩሽ እኮ እኔ ምንም ላስረዳው ስሞክር ሊረዳኝ አልቻለም።
በቃ እሺ እኔ አወራዋለሁ። በቃ ምን ምን አይነት ነገር ውስጥ እንዳለ እኔ አወራዋለሁ። ግን አንቺ በቃ እንደ አትጎጂ፣ እንደዚህ አትሁኚ።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ።